ብስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን ነው ጠይቁ ፕሮግራማችን ሰዓቱን ጠብቆ አሁን ወደ እናንተ ሊደርስ ስቱዲዮ ላይ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ታስታውሱ ከሆነ ባለፈው ሳምንት ባለፈው ፕሮግራማችን ማለት ነው ጋሽ መሐመድ ቡርሃን ከአዲስ አበባ ጥያቄ ጠይቀው ነበረና ሁለቱን ጥያቄ ጠይቀን ሶስተኛው ላይ ነው ያቆምነው። ከዛ እንጀምራለን ኢንሻአላህ። ሶስተኛ ጥያቄያቸው ምንድን ነው? ቀደር ከእስልምና እምነቶች አንዱ ቢሆንም ነገር ግን ሙስሊሙ ህብረተሰብ ወደኋላ ያስቀረና ኪራይ እየጠበቀ እንዲኖር ያደረገ ነው የሚሉ ሰዎች አሉ። ለዚህስ ምላሹ ሸሪዓዊ ምላሹ ምንድን ነው?
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ቀደር ከኢማን መሰረቶች ውስጥ አንዱ ነው። አልኢማኑ ቢልቀደር ኸይሪሂ ወሸሪሂ፣ ሁሉም ነገር በአላህ ውሳኔ እንደሚሆን ማመን። ይሄ ደግሞ ግዴታም ነው፣ ዋቂዑም ደግሞ እሱ ነው። ደግሞ ያኔ ነገሩ ሌላ ሆኖ በተቃራኒ ያመንን ሳይሆን ተጨባጩም ደግሞ እሱ ነው። አላሁ ስብሓነሁ ወተዓላ የሻው ብቻ ነው የሚሆነው። ሐቂቃውም ደግሞ ይሄው ነው። ለምን እኛ ሙስሊሞች የምንገዛው ጌታ አላሁ ስብሓነሁ ወተዓላ የሻውን መፈጸም የሚችል እሱ የሻው እንጂ ሌላ በፍጹም የማይሆን ነገሮችን እሱ በፈለገበት ሁኔታ የሚያስኬድን ጌታን ነው። ሀያል መሻቱን ማንም ማይገድበው ማይወስነው እንዳይፈጸም መከልከል የማይችል ማንም የአላሁ ተዓላን ውሳኔና የአላሁ ተዓላን ቀደር መመለስ አይችልም ብለን ጌታችን ሁሉን የሚያደርግና አንድም ገዳቢ አንድም ወሳኝ እሱ ላይ የሚወስን የሌለ እንደሆነ ነው የምናምነውና እንዳልኩት ነገሩም ሐቂቃውም ዋቂዑም እንደዛው ነው። ይህ ግን ሙስሊሞች ዘንድ የታወቀ ነው። አስባቦችን ከመጠቀም አይከለክልም። ይህ ማለት አላሁ ስብሓነሁ ወተዓላ ለአንድ ሰው የሚሻለት ነገር አለ፣ በሪዝቅም በዑምርም በስራም። ይህንን ነገር አምኜ መቀበሌ ስራ እንዳልከስብ ወይ ደግሞ ወጥቼ እንዳልሰራ አያደርገኝም። ለምንድን ነው ከተባለ ወደፊት የተጻፈልንን ነገር ነገ ምን እንደምበላ ማቅ አይደለሁም። ፊት ለፊት ያለውን ነገር ማወቅ አይደለሁም። ስለዚህ ከኔ በኩል የሚጠበቅብኝ ነገር አለ፣ የታዘዝኩበት ነገር አለ። በዱንያዊ ጉዳይ ከሆነ ዋጅብ የሆነብኝን ሪዝቅ ፈልጌ ባለቤቴን እንዳበላ፣ ልጆቼን እንዳበላ፣ እናት አባት ፈቂሮች ድሃዎች ከሆኑ እነሱን እንዳበላ፣ ከራሴም ተርፌ ለሌላውም እንድሰጥ ታዝዣለሁ። የሙስሊሙ ሐል ተጨባጩ ሐል ይሄው ነው። ለከስብ ይንቀሳቀሳል፣ ይሰራል፣ አላህ የሻለትን ሪዝቅ ለማግኘት ይወጣል። ሙስሊሙ ተግቶ ሲሰራ ነው እንጂ ያየነው ሙስሊሙን የቀደር እምነት አስሮ ተብትቦ ቁጭ አድርጎታል የሚለው ውሸት ነው፣ ከእውነት ራሱ የራቀ ነው። ሙስሊሙ ሓሉ እንደዛ አይደለም። የትም ቦታ ብንሄድ የሙስሊሙ ሓል ነቢዩም ዓለይሂ ሰላቱ ወሰላም ያስተማሩት ነገር አንድ ሰው ቁጭ እንዲል አይደለም፣ ኢነማ እንዲከስብና ሐላል የሆነ ከራሱ ሰርቶ የሚያመጣውን እንዲበላ ነብዩ ገፋፍተዋል። ከእናንተ አንዳችሁ መጥረቢያውን ይዞ ገመዱን ይዞ ወደ ጫካ ሄዶ እንጨት ፈልጦ ጠርቦ በጀርባው ተሸክሞ መጥቶ ሽጦ ራሱን ቢችል ይሻለዋል ሰውን ከመለመን ብለዋል። ያኔ ከልመና ከጥየቃ ይልቅ መከሰብን አስተምረዋል። ሪዝቄ ተጽፏልና እኔ ቁጭ ለማለት ያለብኝ ሳይሆን ሄዶ ሰበቡን እንዲፈልግ አስተምረዋል ነቢያችን ዓለይሂ ሰላቱ ወሰላም። ግመሏን ዝም ብሎ ትቷት በር ላይ የመጣውን ሰውዬ አሰርካት ወይ ሲባል አላሰርኳትም አላህን ተወክያለሁ ሲል እሰራትና ተወከል አሉት። አስባብን መያዝ አላህ ከወሰነው ውሳኔ ጋር የሚጋጭ ነገር አይደለም፣ ወይም ከተወኩል ጋር የሚጋጭ ነገር አይደለም። እና የትኛው ሙስሊም ነው እንግዲህ ጠያቃችን ሰዎች ሲያወሩ የሰሙትን ነው የሚጠይቁ፣ እንዲህ ይላሉ ብለው የትኛውን ሙስሊም ነው እኛ አላህ ይሻልኝ ላይቀር ብሎ ቁጭ ያለ? ናዲር አንዳንድ ቦታ አይጠፋም ሊገኝ ይችላል። ግን የሙስሊሙ ሐል ግን ይሄ አይደለም። በጠቅላላ ስንመለከተው የሙስሊሙ ሁኔታ ይሄ አይደለም። ነቢዩ ያስተማሩትን የሚተገብር ነው ሙስሊም ማለት ሰለላሁ ዐለይሂ ወሰለም። ነቢዩ ደግሞ አስባቦችን እንድንፈልግ እንድንከስብ አስተምረዋል። ተወኩል በአላህ ላይ የተወኩል እንዲኖረንም አስተምረዋል። አስባቦችን እንድንጠቀም ደግሞ አስተምረውናል። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ከስበዋል እኮ አይደለም? ንግድ ላይ ነበሩ ከንቡዋ በፊት። ለመካ ሰዎች ፍየሎችን ጠብቀዋል፣ አግደውላቸዋል። ሌላም ሌላም ነገር እና ያ ሆኖ ሳለ እንዴት ተብሎ ነው ኢስላም ውስጥ ያለው ይሄ ቀዳ የሚባለው ወይም ቀደር የሚባለው ነገር ሰውን ሰነፍ እንዲሆን ያደርጎታል የሚለው ውሸት ነው። እንዲያውም ለሰው ልብ ራሓ የሚሰጥ፣ እምነት የሚሰጥ፣ ያኒ መተማመንን የሚሰጥ የኢማን አንዱ ክፍል ነው። ከስድስቱ ኢማን ከምንላቸው አንዱ ክፍል ነው እንጂ ተቃራኒ የሆነ መጥፎ የሆነ ተጽዕኖ የሚያሳድር ነገር አይደለም። ይሄ በተጨባጭ ሊታወቅም ይገባል ባይነኝ። በነገራችን ላይ ለምንድን ነው ሙስሊም ብቻ ብለው ኢስላምን ለማጥቃት የሚሞክሩ ሰዎች የሚያወሩት ወሬ እንደሆነ ያስታውቃል። አለዚያ እኮ ክርስቲያኑ ራሱ የሆነ ነገር ሲደርስበት የሆነ ነገር ጥሩ ያለው ነገር ሲያገኝ እኮ የ40 ቀን እድሌ ነው የሚለው ነገር እኮ አለው እኮ፣ የ40 ቀን እድሌ የሚለው ነገር አለው። እና ለምን ኢስላምን attack ለማድረግ ለማጥቃት የሚሰነዘር ትችት ነው እንጂ ይሄ ነገሩ ሙስሊም የሆነ ሰው ብቻ የሚያምነው ሳይሆን ነሷራ ክርስቲያኖች ሳይቀር እሱ የሻው ነው የሚሆነው የሚለው ነገር አለባቸው። አንዳንዴ ሊያፈርሱት ይችላሉ፣ ሊክዱት ይችላሉ። ግን ይሄ ነገር እምነታችን የሚሉት ነገር ላይ ራሱ አለና በእሱ ፍቃድ ነው፣ ሁሉም በፍቃዱ ነው የሚሆነው የሚሉት ነገር አላቸው። ያ እስከሆነ ድረስ ለምን ኢስላምን ብቻ ነጥሎ እንዲህ አይነት እምነት አለውና ብሎ ለመጉዳት ለማጥቃት ይሞክራል? ስህተት ነው። በነገራችን ላይ የሙልሒዶች ማለት ዲን አልኢስላምንም አሊዝም ሌላውንም አሊዝም እያሉ ራእያቸውን ዲን አድርገው የያዙ ሰዎች፣ የራሳቸውን እይታ መንሃጅ አድርገው የያዙ ሰዎች የተለያዩ አይነት ኡስሉቦችን ነው የሚጠቀሙት ኢስላምን ማጥቂያና መምቻ። ግን አልሐምዱሊላህ ኢስላም በሁሉም በኩሉ የተሟላ ጉድለት የሌለበት ሃይማኖት ነውና ልፋታቸው ከንቱ ነው የሚሆነው። በሳይንሱ በምኑ በምኑ ቢመጡ ኢስላም ኋላ ቀር ያደርጋል ቢሉ፣ ኢስላም አስሮ ያስቀምጣል ቢሉ፣ ኢስላም ፍቅር የለውም ቢሉ ሁሉ ንግግራቸው ውድቅ ነው የሚሆነው፣ ውድቅ ነው የሚሆነው። ከመሰረቱ ኢስላምን መቼ አወቃችሁትና? ባለፈው እንዳልነው ኢስላምን ያወቀው ሰው ነው። ኢስላም እኮ ለምድር ላለው ሰው ሁላ እንዴት መተዳደር እንዳለበት ኒዛምን ስርዓትን ያስቀመጠ ሃይማኖት ነው እኮ። አንዲት ነገር ያልጎደለው። ሰው መንገድ ላይ እንኳን አንጥፌ ልሸጥ ሲል እንኳን ኢስላም ላይ እኮ ሁክሙ አለ እኮ። መንገድ ላይ አንስቼ ባህር አሳ ላጥምድ ሲል ወይ ደግሞ የባህር ዳርቻን ልጠቀመው ሲል በምን መልኩ ነው የምትጠቀመው? ኢስላም ያስቀመጠው እኮ ህግ አለ። የባህር ዳርቻ የጋራ መጠቀሚያ አድርጎ አላህ ደንግጓል፣ ነብዩ ደንግገዋል ሰለላሁ ዐለይሂ ወሰለም። ማንም ሰው ሄዶ ባህር ዳርቻን ቆርጦ ወስዶ እኔ ነው የምጠቀምበት ይሄን ቦታ ማንም አይግባ ማለት አይችልም። የጋራ ግን ጥቅም ይቻላል። አሳ ማስገር ይቻላል። መርከባቸውን ጀልባቸውን እዛ ጋር እንትን አድርገው ሊያንሻልሉ ይችላሉ። ከባህሩ የሚጠቀሙትን ይጠቀማሉ። በሞኖፖል መያዝ ግን አይቻልም። ከዚህ እስከዚህ ድረስ ይህን ያክል የሻጢኡ የባህር ዳርቻው ክፍል የኔ ነው ብቻ ብሎ መያዝ አይቻልም። ባህሩን እኔ ከዚህ እስከዚህ ድረስ እኔ ይዤዋለሁ ማንም ሰው እዚህ ጋር መጥቶ እንዳያጠምድ ማለት አይቻልም። ሸሪዓ ስለ ሁሉም ነገር ዝርዝር ህግን ያስቀመጠ ነው። ስለ ሁሉም ነገር ሰዎች ስግደትና ጾም ብቻ ይመስላቸዋል። አንዳንዱ አሁን በሆነ ነገር ሊገድበው ይፈልጋል። ወልአምሩ ለይሰ ከዛሊከ። ኢስላም እጅግ ሰፊና የዓለም ችግሮችን ምድር ላይ ያሉ ችግሮችን ሁሉ የሚፈታ መፍትሄን የያዘ ሃይማኖት ነው። ሰዎች ዛሬ ይህ ነገር እንዴት አድርገን እንፍታው፣ ምን አይነት አዋጅ እናውጣ፣ እንዴት አይነት ህግ እናርቅቅ ምናምን ማለቱ ላይ አይጠበቅባቸውም ኢስላም ቢተገብሩት ኖሮ ስለ ሁሉም ነገር። እና ኢስላምን ጫፉ ላይ መድረስ አትችሉም እንላቸዋለን እነዚህ ለመተቸት የሞከሩ ሰዎች ማለት ነው።
መልካም ዶክተር፣ ወደ ተከታዩ ጥያቄ ሳልፍ ሰሚራ ከክፍለ ሀገር ደውላልን ነበር በ0976 መጨረሻው 46። ባል ሚስቱን በቃ የኔና አንቺ ነገር አልቋል፣ መፋታት አለብን፣ ወደ ቤተሰቦችሽ ሂጂ አላት። ሚስትም እሺ ብላ ወደ ቤተሰቦቿ ሄደች። ከጊዜ በኋላ ግን ለምን አትፈታኝም ስትለው አልቋል እኮ እንደፈታሁሽ ኒካህ ላሰሩልን ዓሊሞች ነግሬያቸዋለሁ አላት። ዓሊሞቹ ሲጠይቁ ደግሞ አላለንም አሉ። ይሄ ነገር በሸሪዓ እንዴት ይታያል? ተፈታለች ወይስ አልተፈታችም ሴት?
ከመሰረቱ መፋታት አለብን ማለቱ ብቻውን ፍቺ ነው ተብሎ አይወሰድም። ወደ ቤትሽ ሂጂ የሚለው አባባል ኪናያ ይሉታል በአረብኛ ወይም ደግሞ በአሽሙር የሚጠቀሙበት አጠቃቀም ነው። በውስጡ በሰውየው ልብ ውስጥ ይህን ያለው ሰውዬ ባል ውስጥ ሂጂ ወደ ቤትሽ ሲላት ፈትቼሻለሁ ማለት እንፈልጉበት ከሆነ ንያ ካለ ፍቺው ተከስቷል ማለት ነው። ሙራዱን እንግዲህ የሚያውቀው እሱ ነው። ከዛ በተጨማሪ እኔ ለሼኾቹ ወይም ደግሞ ለዳሩት ወይም ኒካሑ ሲታሰር ለነበሩ ሰዎች ፈትቻታለሁ ብያቸዋለሁ ሲል ያላለውን ብያለው ከሆነ ውሸት ነው የሚሆነው። እንደዛ ማለቱ ብቻውን ፍቺ ነው ብለን አንወስደውም። ማለቱን ብቻውን ኢላ ሰውየው በራሱ ሰውን ሳይናገርም ቢሆን በቃ ፈትቻታለሁ ብሎ ካለ ከአፉ አውጥቶ ፍቺው ተከስቷል ማለት ነው። እና ዛሂሩ የሚያሳየው ሰውየው በቃ እኔ ፈትቼሻለሁ እያለ ነው። ፈትቼሻለሁ፣ አዎ ፈትቼሻለሁ እያለ ነው። ያኔ ፍታኝ ስትለው አልቋል እኮ ሲላት ያኔ ተፈተሻል እኮ ማለቱ ነው። እና እሱ በዚህ መልኩ ተስሪሕ እያደረገ አይ በቃል አውጥቶ ፈትቼሻለሁ የሚለውን ቃል አልተናገረኝም ተብሎ መጠበቅ አያስፈልግም። ንያውን እየነገረ ስለሆነ ቃዲ ዘንድም ቢሄድ ይሄንን ነው የሚለው። እና ናም ሁለት ነገሮች አሉ። ሰው ያልሆነውን ነገር ነው ብሎ ሲናገር ውሸት ነው የሚሆነው በፍቺም ጉዳይ ላይ። ለምሳሌ ብዙ ሰው የሚጠይቀው ጥያቄ ነው። አንዳንዱ ሰው ሚስት ትኖረዋለች፣ ሌላ ደግሞ ማግባት ይፈልግና እችኛዋ ወይ ማትታወቅ ልትሆን ትችላለች። መሰለን ሚስት አለህ ሲሉት ኧረ የለኝም ሚል አለ። ወይ ደግሞ ከእሷ ጋር እኮ ተፋተናል የሚል አለ። ወይም ፈትቻታለሁ እኮ የሚል አለ። እንዲህ አይነቱ አልፈታትም፣ በሐቂቃው እየዋሸ ነው ተብሎ ነው የሚወሰደው። እየዋሸ ነው። ግን ፈትቻታለሁ ሲል አሁኑኑ ፍቺውን ማውረድ ፈልጎበት ወይም ፍቺው እንዲከሰት ማድረግ ፈልጎ ቢሆን ፍቺ ይሆን ነበር። አለዚያ ግን ውሸት ነው የሚሆነው። እና እዚህ ቦታ ላይ ውሸቱንና ፍቺ የሚሆንበትን ነገር መለየት ግድ ነው ማለት ነው። እሷ ወደ ቤትሽ ሂጂ ሲላት ፍቺን ፈልጎበት ከሆነ ኪናያ ነው፣ ፍቺ ተብሎ ይታሰባል። ያልፈታትን ግን ለሰዎች እኔ እኮ ፈትቻታለሁ እኮ እያለ ቢያወራ هذا إخبار عما مضى ስላለፈ ነገር እያወራ ነው። ያለፈው ነገር ላይ ፍቺ እስካልተከሰተ ድረስ፣ ባለፈው ጊዜ ላይ ፍቺ እስካልተከሰተ ድረስ አሁን ይሄኛውን ፍቺ ብለን አንወስደውም፣ ዋሸ ብለን ነው የምንወስደው ማለት ነው። እና ግን ደግሞ ራሱ ስትጠይቀው ፍታኝ ስትለው እንዴ አልቋል እኮ የኔና ያንቺ ነገር ሲላት ይሄ ራሱ ዛሂሩ ራሱ እኮ ፈትቼሻለሁ ነው። እኔ እኮ ለሼኾቹ ወይም ደግሞ ለዛ ለነበሩ ሰዎች እኮ ፈትቻታለሁ ብያለሁ አለ። አሁን አልቋል እኮ ማለቱ ዛሂሩ ፍቺውን እንዳደረገ የሚያሳይ ምልከታ ነው።
ዘይነባ አሕመድ ከአዲስ አበባ ደውላልን ነበረ በ0910 መጨረሻው 41።
ከባለቤቴ ጋር በተፈጠረ ጸብ ምክንያት ፈትቼሻለሁ ካለኝ ከ3 ወር በኋላ እንደገና ለመታረቅ ፈለግን። እናም ለአንድ ሼክ ለመታረቅ እንደፈለግን ስንጠይቃቸው ኒካሁ እኮ ቦታው ላይ ነው ያለው፣ ዝም ብላችሁ ቀጥሉ ብለውን በዚያው ቀጠልን። እኔ ግን ከተፋታን በኋላ 3 ወር አይቼ ነበር። ዶክተር እውን ኒካሁ በቦታው ነው ወይ ያለው? አልፈረሰም? ሼኹ ያሉት አልፈረሰም ወይ? ሼኹ ያሉት ትክክል ነው ወይ? ካልሆነ ምን ማድረግ አለብን ነው የምትለው።
ሱብሓነላህ፣ ይሄ የሚያሳዝን ነገር ነው። ፈትዋ የሰጣቸው ሰውም ውድቅ ፈትዋ ነው የሰጣቸው። ያለ ዒልም ወይም ደግሞ እያወቀ ብቻ የተሰጣቸው ፈትዋ ስህተት ነው። የዚህ ፈትዋ መስኡልያም ደግሞ አለበት ያ ሰው። በነገራችን ላይ ይሄ ነገር የሚያስተምረን ምንድን ነው? የምንጠይቀውንም ሰው መምረጥ አለብን የሚል ነው። ያኔ ያላረጋገጥነውን ዓሊም ነው የሚለውን ነገር ያላረጋገጥነውን ሰው ዝም ብለን መጠየቅ የለብንም። ወይ ደግሞ ሶስትም ባይሆን በአንድ ፈትቼሻለሁ ካላት በኋላ ከዚያ በኋላ ዒዳዋ ካለቀ፣ በአንድ ነው የተፈታችው። ዒዳዋ ካለቀ ሶስት ጊዜ ጡሁር ካየች እሷ ወደ ባሏ ለመመለስ አዲስ ኒካህ ያስፈልጋታል። ኒካሁ እንዳለ ነው ተመለሱ የሚለው አይሆንም። ድንገት ያ ሼኹ ተጠየቀ የተባለው ሼኽ ገና በቅርብ ጊዜ ነው ወይም የመሳሰለው ነገር ተብሎ ዒዳው አላለቀም ብሎ አስቦ ከሆነ እሱም ዝም ብሎ በቃ ሂጂ ግቢ ሳይሆን መልሼሻለሁ በላት፣ ረጃዕቱ ወይም አርጃዕቱኪ ኢላ ኒካሒ ብሎ እንዲላት ማዘዝ ነበረበት እንጂ ኒካሑ እንዳለ ነው የሚለው አይሆንም። እና ፈትዋው ባጢል ነው። አሁንም እሷም ቢሆን በዚህ ጉዳይ ላይ ማረጋገጥ ነበረባት፣ መጠየቅ ነበረባት። ሐሳስ ነው። ኒካህ ትክክል ካልሆነ ዚና ላይ መውደቅ ነው። ወልዒያዙ ቢላህ ፋሒሻ ነው፣ አስቀያሚ ሚን አክበር ልከባኢር ነው። አሁን ምን ይጠበቅብኛል ያለችው፣ አሁን መካከላቸው ላይ ኒካህ እስከሌለ ድረስ ቶሎ ወደ ወላጇ ወይም ወደ ወልዩዋ ተመልሰው ኒካሑን ይሰሩላቸው፣ በአስቸኳይ ኒካሑን ይሰሩላቸው። እስካሁን የነበረችው ሐራም ላይ እንደነበረ ትወቅ። ያኒ በአዲስ ኒካህ ልትመለስ ትችላለች፣ በሶስት እስካልፈታት ድረስ ማለት ነው። አዲስ ኒካህ ከተደረገ ትመለሳለች። ዒዳው ስላለቀ ነው አዲስ ኒካህ ማድረግ ያስፈልገው።
ወደ ተከታዩ ጥያቄ ስናልፍ አንድ ጠያቂያችን ቁርአን ሲያረጅ ምንድን ነው የሚደረገው?
ቁርአን ሲያረጅ ወይም ደግሞ ሲቀዳደድ ክብሩ እንዳይጎድፍ ወይ ደግሞ እግር ስር እንዳይወዳድቅ፣ ጫማ ቆሻሻ ቦታ ላይ እንዳይሆን፣ ነጃሳ ቦታ ላይ እንዳይሆን፣ እንዳይወድቅ፣ እንዳይጣል ሰብስበን ወፈር ከበድ ካለ ነገር ጋር አስረነው እንደ ባህር ያለ ጥልቅ ነገር ውስጥ ወይ ሐይቅ ውስጥ እንደዛ መክተት ነው። ባህር ውስጥ መክተት ነው። ጥልቅ ያለ ጥልቅ ውሃ ውስጥ ያው ከድንጋይ ጋር ነገር ወይም ከበድ ካለ ነገር ጋር እናስረውና እንከተዋለን። እንዲህ አይነት ደግሞ የለም አካባቢያችን ሊል ይችላል ሰው። እንደዚህ አይነት ሲሆን ደግሞ ጣሂር ቦታ ላይ እግር የማይደርስበት ቦታ ላይ ቆፍረን እንቀብረዋለን። እግር የማይደርስበት ቦታ ላይ ቆፍረን እንቀብረዋለን። አለዚያም ደግሞ ጣሂር ቦታ ላይ ያኒ ሰዎች ሸሪዓዊ ሁክም ነው ይሄ፣ ኢሃና እንዳይሆን ሙሉ ለሙሉ ጽሁፉ በሚጠፋበት መልኩ እንዲቃጠል እናደርገዋለን። ያ የተቀዳደደውን ወረቀት የቁርአን ገጾች ሙሉ ለሙሉ ጽሁፉ በማይታይበት መልኩ አመድ እንዲሆን እናደርጋለን። በዚህ መልኩ የቁርአን ክብር እንዳይነካና ቆሻሻ ቦታ ላይ እንዳይወድቅ፣ እግር ስር እንዳይገባ፣ ጫማ ስር እንዳይገባ እናደርጋለን ማለት ነው።
መልካም። ሁለተኛ ጥያቄው ከመህር ገንዘብ ዘካ ማውጣት ይቻላል ወይ?
የመህር ገንዘብ ኒሳብ ከሞላ፣ ያኒ ባል ሚስቱን ሲያገባ ኒካህ ሲያስሩ መህር ሰጣት። ከሰጣት በኋላ አስቀመጠችው ያንን ገንዘብ። በኒሳብ በብር ሂሳብ ስናስበው 595 ግራም ብር የሚገዛ ብር ከሆነ ይሄ አመት ዞሮ ከሞላው አዎ ዘካት ይወጣበታል። በወርቅ ቢሰላ ከ85 ግራም ወርቅ በላይ መህር ቢሰጣት መሰለን ያንን ወርቁን إن لم يكن حليا مباحا የሚለበስ የሆነ ሙባህ የሆነ ሑልይ ካልሆነ በስተቀር ዘካት ወጅቦበታል። ሁሉም ነው የሚለው ማለት ነው። أما الحلي المباح ይሄ ለራሷ የምትጠቀማቸው ጌጣጌጦች ወርቅ ለምሳሌ ቀለበት፣ የጆሮ፣ የአንገት ጌጥ፣ አምባር፣ የእግር bracelet የመሳሰሉት ነገሮች፣ ሌላም ሌላም ነገር እነዚህ የወርቅ ሀዲያ ቢሰጣት የምትጋጌጥበት ነገር ከሆነ የምትለብሰው ከሆነ ያው አንዳንድ ዑለማዎች ዘካት ይወጅብበታል ሲሉ፣ ሌሎቹ ግን አይወጅብበትም ብለዋል። ሙባህ እስከሆነ ድረስ አይወጅብበትም ብለዋል። መዝሀቡ ሻፊዒ ላይ ራሱ ላይ ሁለት ቀውል አለና ያንን ይዛ አለማውጣት ትችላለች። አለዚያ ግን ገንዘብ ያለ ነገር ከሆነ ዘካት አመት ከሞላው ሸርጡ ከተሟላ አዎ ዘካት ይወጣበታል።
መልካም፣ ወደ ተከታዩ ጥያቄ እናልፋለን። ጡባ ዑመር ከመታራ በ0920 መጨረሻው 58 አራስ ሴት እስከ 40 ቀን ድረስ ቀብሯ ክፍት ነው፣ ዱዓዋ መቅቡል ነው ይባላል። ይህ ነገር እንዴት ነው?
ቀብሯ ክፍት ነው የሚሉት ማዕናው ብዙም ግልጽ አይደለም። አንዳንዶች ያነሱታል። ዱዓዋ ሙስተጃብ ነው የሚለውንም አንዳንድ ዑለማዎች ይጠቅሱታል። ይህንን ያኔ ከወለደች በኋላ የምታደርገው ዱዓ ሙስተጃብ ነው። ግን ይህንን የሚያስረግጥ ሐዲስ አልመጣም። ይህንን የሚያስረግጥ ሐዲስ አልመጣም። እንደ ፈዳኢል አዕማል ኢንሻአላህ እኔ ልጀርብ እንግዲህ ዱዓዬ ሙስተጃብ ከሆነልኝ ብላ ወቅቱ ሙናሲብ ነው ብላ ብታረግ ምንም ችግር የለው። ኢላ አሁን ማረጋገጥ የምንፈልገው ነገር ልክ ነቢዩ ሐዲስ ላይ እንደተናገሩት የጸና ነገር ሆኖ ግን መወሰድ የለበትም።
መርሐባ። ስሜ ይቆይልኝ ያለች ከቡታጅራ እህታችን በ0988 መጨረሻው 01 ከባለቤቴ ከተጋባን 4 ዓመት ሆኖናል። ነገር ግን ልጅ ስላልወለድኩ ለእኔ ብዙም ቦታ የለውም። በዚያ ላይ ለእኔ ነፈቃ አይሰጠኝም። አለመውለዴ ሐቄን ይከለክለኛል ወይ ትላለች።
ሱብሓነላህ፣ ልጅ የሚሰጠውም የሚነሳውም አላሁ ተዓላ ነው። ለምን አልወለድሽም ተብላ ነፈቃን በፍጹም በፍጹም መቀነስ እንኳን አይችልም። ግዴታ ከሆነበት እንኳን ማስቀረት ልጅ እሷ ፈልጋ የምታመጣው ነገር አይደለም። አላሁ ተዓላ ሲሻላት የሚሆን ነገር ነው። ወንዶች በዚህ ጉዳይ ላይ አላህን መፍራት አለባቸው። ናም መለየት ከፈለገ እኮ ሸሪዓው ወይ ደግሞ አይ ሌላ ሚስት ፈልጌ ወላድ ሚስት ፈልጌ ያገባለሁ ካለ ሸሪዓው አይከለክለውም። ግን ይህንን ምክንያት አድርገው ሚስቶቻቸውን አዛ የሚያደርጉ፣ ሚስቶቻቸውን ቀልብ የሚሰብሩ፣ ምን አሳወቀ ችግሩ ያንተም ሊሆን ይችላል እኮ ያኔ እሷ አልወለደችም ተብላ ነፈቃዋን ለምን ትከለከላለች? እና ይሄ ክልክል ነው። ነፈቃዋን ወይም ግዴታ የሆነበትን የእሷን ወጪ መሸፈንን ካቆመ ዊዝር ላይ ወንጀል ላይ ወድቋል። ምን አደረገች እሷ? ምን አደረገች? አስለን ግዴታ የለባትም። አስለን ካልወለድሽ ነፈቃ ይቀርብሻል የሚባል ነገር ሸሪዓ ላይ የለም። መውለዱ ራሱ መች ትገደዳለች? ልጁን ወዳት ወለድ ያኔ ደስ እያላት ይሁን እንጂ ተገዳም አይደለም። ሸሪዓ አያስገድዳትም። ዋጅብ የሚያደርግባት አልሙትዓ አልሙባሓ ያንን ለሱ የሚገባውን ሐቁን መስጠት ነው። ያን እስካረገች ድረስ፣ ሐቁን እስካልከለከለችው ድረስ፣ ናሺዛ እስካልሆነች ወይም አመፀኛ እስካልሆነች ድረስ ነፈቃዋ አይቀርም፣ ግዴታ ነው፣ መስጠት አለበት።
መልካም፣ የተከበራችሁና የተወዳጅ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው መሰናዷችንን ነው። ጠይቁ ሁሌም ጁሙዓ ምሽት 3 ሰዓትና እሁድ ቀን 7 ሰዓት ላይ የሚተላለፍ ፕሮግራማችን ነው። እስኪ ካፍታ ቆይታ በኋላ ተመልሰን ደግሞ የቀሩ ጥያቄዎችን ለተከበሩ ዶክተር ሼክ አቡበክር ሱሌማን እናቀርባለን። በታች ላይ low ስር ላይ ባሉ ወይም ደግሞ ቴሌቪዥን ቲቪው ላይ በሚታያችሁ የስልክ ቁጥር አድራሻዎቻችን በኩል ጥያቄዎችን ልታደርሱን ትችላላችሁ። አሁን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁ ነው።
መልካም ውድና የተከበራችሁ ተመልካቾቻችን ተመልሰን ከእረፍት በኋላ ተመልሰናል። የተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ዲናዊ የሆኑ ጥያቄዎች ሸሪዓዊ ምላሽ እንዲያገኙ የተለያዩ ጥያቄዎችን ሸሪዓዊ ምላሽ እንዲያገኙ የምናደርግባቸው ፕሮግራማችን ነው። ኢንሻአላህ አሁንም የቀሩ ጥያቄዎች አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ዶክተር፣ አሁን የመጣልን ጥያቄ አለ። አሁንም ስሜ ይቆይልኝ ይላል ከነገሌ ቦረና በ0992 መጨረሻው 75 እንደ ይላል። ሶስት ጥያቄዎች አሉት። የመጀመሪያው ጥያቄ ባል ሙስሊም አይደለም፣ ሚስት ግን ሙስሊም ናት። ተጋብተው አምስት ልጆችን ወልደዋል። ባል በተደጋጋሚ ኸምር ይጠጣል። ኸምር ከሚጠጣ ሰው የተወለዱ ልጆች የሐላል ልጆች ናቸው እንላለን ወይ? ሸሪዓው በዚህ ጉዳይ ላይ ምን ይላል?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ ባል ተብሎ የተሰየመው ባልም አይደለም። በሰዎች በዘልማድ እንደው ባል ይበሉት ከፈለጉ እንጂ በሸሪዓው ባል ተብሎ አይወሰድም። ምክንያቱም እሱ ካፊር ከሆነ ሙስሊሟን ሴት ሊያገባት አይችልም። አልሙስሊመቱ ላ የተዘወጁ ቢሃ ኢላ ሙስሊም። እንደ ወንድ አይደለም። በተቃራኒው አህሉል ኪታብን ማግባት ይችላል ይባላል ለወንድ ነስራንያ ወይም የሁድያ የሆነችዋን። ለሴት ግን የግድ من شروط النكاح كون الزوج مسلما بالنسبة للمسلمة፣ ሙስሊም ሴት ባሏ ሙስሊም መሆን አለበት ጋብቻ እንዲባል ባል እንዲባል። አለዚያ ባል ተብሎ አይጠራም። ከእሷ ጋር በሐራም እየኖረ ያለ ሰው ተብሎ ነው የሚጠራው። ወልዒያዙ ቢላህ በሐራም የተወለዱ ልጆች ናቸው አስለን ልጆቹ። ስለዚህ ኸምር ስለጠጣና ስላልጠጣ ሳይሆን በጥያቄው መሰረት ይህ ሰው ባልም አይደለምና ለሷ ልጆቹ ተብለው ወደሱ አይጠጉም። የእሷ ልጆች ናቸው፣ የእሱ ግን አይደሉም። ከሱ ውሃ የተፈጠሩ ናቸው፣ አባታቸው ተብለው ግን አይጠሩም የሚል ይሄ ዋናው ጉዳይ ነው። ሙስሊም ቢሆን ኖሮ ግን ኸምር መጠጣቱ፣ ይሄኛውን አብረን ለመመለስ ሙስሊም ሆኖ ቢሆን ኖሮ ኸምር መጠጣቱ ብቻ ልጆቹ የእሱ አይደሉም አያስብልም፣ የራሱ ናቸው። በሐላል ኒካህ በትክክለኛ ኒካህ እስከተወለዱ ድረስ ኸምር መጠጣቱ ልጆቹን የሐራም ልጆች አያረጋቸው። ግን ጠያቂያችን የጠየቀን ካፊር ስለሆነ ባል ተብዬ ነው። ባልም አይደለም፣ በሐራም አብሯት እየኖረ ነው። ያን ሁላ ልጅ ወልዳለች፣ ወልዒያዙ ቢላህ። ይሄ እንግዲህ አላህ ይዘንልን፣ ሙስሊሙ ያለበትን ሓልም የሚያሳይና የሚያመላክት ነው። የተለያዩ ቦታዎች ላይ ሰዎች በነሳራዎች በኩፋሮች እየተታለሉ ፍቅር በሚባል ነገር መዋደድ በሚባል ነገር እየተሞኙ እየተጃጃሉ ወልዒያዙ ቢላህ እንዲህ ያለ አዘቅት በጣም የከበደ ቆሻሻ ላይ የሚወድቁ አሉ። ይሄ እነሱ ብቻ ሳይሆን ልጆቻቸውንም ጭምር አባት የሌላቸው ልጆች እያደረጉ እየወለዱ ነው። እንግዲህ ሱብሓነላህ አባቴ የት አለ ይባል ሸርዓን ይሄ ነው ማለት አይቻልም። ከዚህ ሰውዬ ውሃ ተፈጠርሽ እንጂ የምትባለው ከዚህ ሰውዬ ውሃ ተፈጠርክ እንጂ የሚባለው አባትህ ነው አይባልም። ላ ዩንሰቡ ኢለይሂ እከሌ የእከሌ ልጅ ተብሎ አይጠራም። እና ይሄ በጣም በጣም አስቀያሚ ሱብሓነላህ ሸርዕ ላይ በጣም ከባድ የሆነ ነገር ነው። አላህ ያርቃት። እንግዲህ ሙስሊማ ነች፣ እህታችን ነች። አሁንም አደራ ምንላት ነገር አሁንም በዚህ ሐራም አትቀጥል። አሁንም ከዚህ ነገር ትላቀቅ። ከዚህ በኋላ ያለውን ሀያቷን በተውበት ታሳልፈው፣ በዚያው እየተጨማለቀች ሞቷ እንዳይመጣ።
ሱብሓነላህ። መርሐባ። ወደ ተከታዩ ጥያቄ ስናልፍ ሲሕር ማሰራት እንጂ ሲሕርን በሲሕር ማስፈታት ችግር የለውም የሚሉ ሰዎች አሉ። ዶክተር፣ ሸሪዓው ስለዚህ ጉዳይ ምን ይላል?
ትክክል አይደለም። ይሄ አባባሉ ትክክል አይደለም። ሲሕርን ሰው ለመጉዳት ብሎም ሲሕርን መስራት ክልክል ነው። ሲሕሩን ለመፍታት ብሎም ሲሕርን መስራት ክልክል ነው፣ ወይም ማሰራት ክልክል ነው። ሁለቱ ሲሕር መወገጃው እኛ የምናስወግድበት በሲሕር አይደለም። ሸሪዓው በፈቀደው ነገር ነው ሲሕር የምናስፈታው፣ የታሰረውን የተቋጠረውን ነገር የምናስፈታው ሸሪዓው ባስተማረን እና ባመላከተን አሩቅያ አሸርዕያ የምንለው አለ፣ ወይም ሩቃ ይባላል። ይህንን ሩቅያ ትክክለኛ የሆኑ የቁርአን አቀራሮችን፣ አዝካሮችን፣ አድዕያዎችን በመጠቀም የሲሕር እንዲፈታ ማድረግ ይቻላል። ስለዚህ እሱን ትቶ ሲሕርን ለሲሕር ማፍረሻነት መጠቀም አይቻልም። ለምን? አስለን ሲሕር የሚባለው ነገር ሙዛወለቱ አቅዋሊን ወአፍዓሊን ኸቢሳ ወየተደኸሉ ልጅን ፊ ከሲር ምን አልአሕያን፣ መጥፎ የሆኑ አስቀያሚ የሆኑ ቃላቶችንና ስራዎችን መተግበርና ከዚያ ደግሞ የሸይጣን ስራ ይገባበታል እዚያ ላይ፣ ያ ተጨምሮ ነው ሰው የሚጎዳውና አሁንም ያ የተበላሸውን ለማስተካከል እንደገና ኸቢስ የሆነ ነገር እንዲነገርና እንዲሰራ ማድረግ ክልክል ነው። ሽንትን በነጃሳ አናስወግደውም፣ ወይም ደግሞ ነጃሳን በሽንት አናጥበውም፣ ጧሂር አናረገውም። ሲሕር በሲሕር አይፈታም። ይህን ማድረግ የለብንም ነው። ሰዎች ሄደው እንደዛ አድርገው ተፈታ ሊሉ ይችላሉ፣ ግን ሐራም ላይ ወድቀዋል ማለት ነው።
አላህ መርሐባ። ሶስተኛው ሚስት ውዱእ ታስፈታለች ወይ ይላል።
ሚስት በመዝሀቡ ሻፍዒ መሐሉ ሸህዋ ነች እና ሐላል የሆነችለት አግብቷት ነው አይደለም። ያው መጀመሪያ አጅነቢይ ነበረች። ከዚያ በኋላ ሐላል ሆነች። የስሜትም እሷም በሱ ነው፣ እሱም ደግሞ በሷ ነው ስሜቱ የሚያረካው። ስለዚህ ሻፍዕያ መንካት እሷንም ቢሆን መንካት ውዱእ ያበላሻል ይላሉ። አው ላመስቱሙ ኒሳ የሚለውን ለምስ በሚል በቀጥታ ወስደውት ሚስቱንም ቢሆን ሰውየው ከነካ ይበላሽበታል ይላሉ ሻፍዕያዎች። ሌሎቹ ደግሞ አይ የሚያበላሸው إن كان بشهوة يعني بقصد الشهوة أو وجدت الشهوة የሚሉም አሉ። እንደ ማሊክያ ያሉ ሲነካት በስሜት ቀስዶ ከነካት አሊያም ደግሞ መንካቱ በስሜት አልነበረም፣ ግን ከነካት በኋላ ስሜት ተሰማው፣ ይህን ያበላሻ ይላሉ። ሴትን መንካት በዚህ መልኩ ይወስዱታል። ሐነፊያዎች ጋር ሲመጣ ደግሞ አይ አያበላሽም ይላሉ። ሰውነት ለሰውነት መነካካቱ አያበላሽም ነው የሚሉት። በዚህ ጉዳይ ኺላፍ አለ ለማለት ነው። አዎ ታበላሻለች የሚልም አለ። ያንን ስናይ ለምን እንዲህ ትላለህ ለምን ማለት የለብንም። ይዟል፣ በመዝሀብ ቀውል ነው የያዘው፣ ይችላል። ማድረግ ያለበትም እንደዛው ነው፣ ተምሮ መስራት ብቻ ነው። ሌላ መዝሀብ ሲያውቅ ደግሞ ይሄም አለና በዚህኛው ልስራበት ካለ ይፈቀድለታል። በዚህ መልኩ ኺላፍ አለው የሚለውን ማወቅ ያስፈልጋል።
መልካም። ወደ ተከታዩ ጥያቄ ስናልፍ አህመድ ከመርካቶ 0911 መጨረሻው 51፣ አንድ ሰው እኔ ስሞት አይኔን ወይም ኩላሊቴን ለሌላ ሰው ስጡልኝ ማለት ይችላል ወይ?
ይሄ አይቻልም። በአካላችን መናዘዝ ስሞት አይኔን ለከሌ ስጡልኝ፣ ለአይን ባንክ፣ ልቤን ለምናምን ባንክ፣ ኩላሊቴን ለምናምን ባንክ አይቻልም። ይሄ ወይ ደግሞ ለከሌ ታሟልና እኔ ከሞትኩኝ በቀጥታ ኩላሊቴን ይውሰድና ይጠቀም። ይሄ ማይተገበር የሆነ መተግበሩ ማይቻል የሆነ ኑዛዜ ነው። ሐራም ነው፣ ክልክል ነው። እነሱ ራሳቸው ሙስሊም ከሞተ በኋላ ጸጉሩን እንኳን ስናበጥርለት ሰፋ ሰፋ ባለ ጥርሱ ሰፋ ሰፋ ባለ ማበጠሪያ ያበጥሩለት ነው ብሎ ሸሪዓው ያዘዘን። እንኳን ልንቀደው ቀርቶ ማለት ነው። እንዳይ መነጫጨት የለብንም። እንደው ሪፍቅ ማድረግ አለብን። ሪፍቅ ያኔ በለስላሳ በሆነ መልኩ ነው እሱን ስናጥበውም ስናዘጋጀውም የመሳሰለው እና ፈከይፈ ቢሸቂሂ ኩላሊት ለመውሰድ እኮ ሰንጥቀው ነው ቆርጠው ነው። እና ይሄ ክልክል ነው፣ በሸሪዓው ክልክል ነው። ከሞተ በኋላ እንደዚህ ወስዳችሁ እንደዚህ ያደርጉልኝ ብሎ ቢናዘዝ እንኳን ኑዛዜ ነው መፈጸም አለበት መባል የለበትም። አይፈጸም፣ መፈጸሙ ክልክል ነው።
በተለይ አሁን ላይ ያው እሱ እንግዲህ already ይችን ዓለም የተሰናበተ ስለሆነ አይን ለሌላቸው ሰዎች፣ ኩላሊት ለሌላቸው ሰዎች፣ መኖር ለሚፈልጉ ሰዎች መኖር እየቻሉ ግን በዚህ ምክንያት ለተጎዱ ሰዎች ለነሱ ማሳለፍ በሚል እይታ ነው የሚያዩት እና በአጠቃላይ ቢሆንም ይሄ አይቻልም።
አይቻልም። ያኔ እይታው እሱ ጥሩ ያለውን ብቻ በራሱ ጥሩ ነውና ብሎ መስራት የለበትም። አልሐሰኑ ማ ሐሰነሁ ሸርዑ ወልቀቢሑ ማ ቀበሐሁ ሸርዑ። መልካም ማለት ሸሪዓችን መልካም ያለው ነው። መጥፎ ማለት ወይም አስቀያሚ ማለት ሸሪዓችን ይሄ አስቀያሚ ነው ያለው፣ መጥፎ ነው ያለው ነው እና ሸሪዓ ከከለከለው በኋላ እኔ እኮ እንደዚህ አስቤ ነው፣ እንዲህ እኮ ፈልጌ ነው ማለቱ አያስፈልግም። ሰዎች እኮ እንዳይቸገሩ ብዬ ነው። ያ አኺ እቺ ዱንያ አላቂ ነች፣ አላፊ ነች። ብተዋቸውና ሰብር ቢያደርጉ ነገ ሙእሚኖች ከሆኑ ነገ እኮ አጅር አላህ ይሰጣቸዋል። የማያልቀው ሀገር ላይ ማለት ነው። አንዳንዱ እጄ ላይ ያለውን ነው ዋና የምፈልገው፣ የሩቁን ምን አሳወቀኝና የሚል አለ። እኛ ሙእሚን የተባልነው እጃችን ላይ ያለውን ብቻ ሳይሆን የሩቁንም ስላመንን ነው። አለዚነ ዩእሚኑነ ቢልገይብ። ስለዚህ ለዚች ለምታልቅና ለምታልፍ ዱንያ ብለን እኛ ወንጀል ላይ አንዘፈቅም ማለት ነው። ያኔ በዚች አጋጣሚ እንዲህ አይነቱን ሰው ጭራሽ ምን ይሉታል? ያኔ ለሰው ዱንያ ብሎ ወንጀል ላይ የወደቀ ሰው ይሉታል። እንግዲህ ለሰው ዱንያ ብሎ አንተ ለራስህ እንኳን ዱንያ ብለህ ወንጀል ላይ መውደቅ የለብህም፣ እንኳን ለሰው ዱንያ ብለህ ራሱ ማለት ነው።
መልካም። ያ አላህ። ወደ ተከታዩ ጥያቄ ስናልፍ ፎዚያ ከጅማ ዞን ዴዶ ወረዳ እንዴት ላለች 0920 መጨረሻ 55፣ ሀይዴ የሚቆየው ለ5 ቀን ነበረ። አሁን ግን 5 ቀን አስቆጥሮ ካለቀ በኋላ እንደገና በሳምንቱ መጣ። እናም እስከ 20 ቀን ድረስ ቆየ። እኔም ታዲያ ሀይድ አይደለም ብዬ በየወቅቱ እየታጠብኩ እየሰገድኩ ነው። ይሄ እንዴት ይታያል ዶክተር? ያለች።
ያው አንዳንድ ጥያቄዎች እንግዲህ አስቸኳይ የሚሆኑ ጥያቄዎች አሉ። በዚህ አጋጣሚ ለጠያቂዎቻችን አደራ የምንለው ወቅትይ ነገር ሲሆንና በዚያ ጊዜ ወዲያውኑ ሊሰሩት የሚፈልጉት ጥያቄ ሲኖር ከጥያቄያቸው ጋር የሆነ ምልክት አድርገው ወይም ደግሞ በጣም የሚያስቸኩል ጥያቄ ነውና ቶሎ መልሱን ብናገኝ ብለው ቢልኩልን በግልም ቢሆን መልሱን ካገኙት በኋላ በደወሉበት ስልክ ከዚያ በኋላ ደግሞ ለተመልካች ለሁሉም ተመልካች በሚጠቅም መልኩ ደግሞ እንዲቀርብ ይሆናል። እና ለምንድን ነው ሲባል ወቅቱል ሓጃ የሚባል ነገር አለ። ያ ነገር የሚፈለግበት ጊዜ ያ ጊዜ ላይ መደረግ ያለበት ነገር መታለፍ የለበትም። ተእኺሩል በያን አን ወቅቲል ሓጃ ይሆናል። አንድ ማብራሪያ በጊዜው ላይ የሚፈለግ ማብራሪያ ከሆነ ከዓመት በኋላ መልስ ብንሰጥ ከተበላሸ በኋላ ለዚያ ሰው ከተሳሳተ በኋላ ወይም ደግሞ ሁክሙን ሳያውቀው ዝም ብሎ ተሰሩፍ ካደረገ በኋላ እንዳይሆን ከምልከታ ጋር ወይም ደግሞ ይህን ጥያቄ ቶሎ መልሳችሁልኝ ከዛ ደግሞ ወቅቱን ጠብቆ ደግሞ በቲቪው ቢሰራጭ የሚል ነገር አብረው አክለው ቢልኩና ወይም ቢናገሩ ሲደውሉ መልካም ይሆናል ብዬ ነው። ወደ እህታችን ጥያቄ ስንገባ የሐይዷ ልማዷ 5 ቀን ነው ተብሏል። ከዚያ በኋላ እንግዲህ ወር ጠብቆ ደግሞ ዞሮ ይመጣል። ግን በዚህ ሰዓት ያየችው 5 ቀን አይታ ከዚያ በኋላ መሀል ላይ 5 ቀን ተቋርጦ ተመልሶ ነው የመጣው ነው፣ ወይም በሳምንት ክልል ውስጥ ተመልሶ መጣ። እኛ አንዲት ሴት በ15 ቀን ክልል ውስጥ ሐይድ ጀመራት። ሐይድ በጀመራት በ15 ቀን ክልል ውስጥ የምታያቸውን ደሞች ተቆራርጠውም የሆኑ ተከታትለው ይምጡ የወር አበባ ነው ብላ ማየት አለባት። ያው በሻፊዒ መዝሀብ ሌሎቹ ከዛ ያሳንሱታል፣ 10 ቀን ይላሉ። ትልቁ ሐይድ 10 ቀን ነው የሚለው አሉ። በሻፊዒ ስንሄድ 15 ቀን ያክል ትልቁ ረጅሙ ሐይድ 15 ቀን ያክል ነው ተብሎ ከተወሰደ 5 ቀን አይታ 2 ቀን ቆመና ተመልሶ ደም መጣ። እሷ ቆሟል ብላ ታጥባ ሶላቷን ጀምራ ነበር። ተመልሶ ደም ሲመጣ አሃ ይሄ ሐይድ ነው ማለት ነው፣ አሁን ዘንድሮ ወይም የዚህኛው ወር ላይ የወር አበባዬ ተዛብቶ ነው ጊዜውን ቀያይሮ ነው ማለት ነው ብላ ታቆማለች ሶላቷንም። በድጋሚ ሲቆም ተጣጥባ ትጀምራለች። ያኔ ታጥባ ለምንድነው ሲባል ይሄኛውን ሐይድ ውስጥ ስለደመረችው ነው። አሁንም ተመልሶ ደግሞ ቆሞ ተመልሶ ሲመለስም እንደዛው ነው የምታደርገው። وهكذا في خلال 15 يوما እስከ 15 ቀን ክልል ውስጥ ያን ታደርግና ከ15 ቀን ወዲያ ግን ያለውን ይሄ ሐይድ ነው ብላ የምትጠብቅበት ወይም በየቀኑ የገላዋን የታጠበች የምትሰግድበት ሁኔታ አይኖርም። ለምንድን ነው ሲባል ትልቁ ሐይድ ረጅም ጊዜ ነው ከተባለ 15 ቀን ነው። ከ15 ቀን ያለፈው ሐይድ ተብሎ አይወሰድምና የጡህር ጊዜ ተብሎ ነው የሚወሰደው። በዚያን ጊዜ የምታየው ደም የጡህር ወቅት ላይ የመጣ ደም ነው። ምን ታደርጋለች? ላ የጂቡ ዐለይሃ ልእግቲሳል፣ መታጠብ ግዴታው አይደለም። ኢነማ ምን ታደርጋለች? የምታደርገው ነገር ምንድነው? ወቅቱ ሲገባ ደሙ ትንሽ ቆም የሚላት ከሆነ እስቲንጃ አርጋ ቶሎ ውዱእ አርጋ ትሰግዳለች። ያው ደም ከመጣ እንዳይነጃጅሳት ማድረግ ያለባትን ነገር ታደርጋለች። ዛሬ ዘመን አመጣሽ ብዙ ነገሮች አሉ። ያንን ካደረገች በኋላ ሰላቷን ውስጥ ከገባች በኋላ ሰላቷን ከጀመረች በኋላ ደም እየወረደ እንደሆነ ወይም እየፈሰሳት እንደሆነ ቢሰማት ምንም ችግር የለውም። ግን ውዱእ የምታደርገው የሰላት ወቅት ከገባ በኋላ ነው። ንያዋም ንየት እስቲባሐት ፈርድ ሰላህ፣ ፈርድ ሰላት እንዲፈቀድልኝ በሚል ነው እንጂ ፈርድ ለምሳሌ ረፍዕ አልሐደት ብላ አትነይትም። ረፍዕ አልሐደት ብላ ለምን እንደማትነይተው የእሷ ሐደት ወይም ውዱ መፍታቷ የማይቋረጥ ስለሆነ ማለት ነው። እና እህታችን እንግዲህ ይሄ ሐይድ አይደለም ብዬ ወደ እየታጠብኩኝ መስገድ ጀምሬያለሁ ስትል በ15 ቀን ክልል ውስጥ ቢሆን አዎ መታጠቡ ግድ ነበር። 15 ቀኑ ከወጣ በኋላ ግን መታጠብ አይጠበቅባትም። ገላን መታጠብ አይጠበቅባትም። ለምን? ሐይድ ይሆናል የሚል ግምት ስለሌለ ማለት ነው።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ሉባባ ከአዲስ አበባ በ0992 መጨረሻው 44፣ ባለቤቴ ሌላ ሚስት አለችው። ከኔ ጋር ኒካህ ስናደርግ ግን እሷም ሆነች የእርሱ ቤተሰቦች ሳያውቁ ነው። በዚህ ሁኔታ ብዙ ጊዜ ከኖረን በኋላ ግን እኔ ይሄ ነገር ካልተስተካከለና የኔና ያንተ ኒካህ በግልጽ እስካልታወቀ ድረስ አብረን መቀጠል አንችልም ብዬ እምቢኝ አልኩት። እሱ ደግሞ ነገሮችን ከማስተካከል ይልቅ በነበርንበት መልኩ እንድንቀጥል ሽማግሌ ይልክብኛል። ዶክተር ምን ላድርግ? ይህን በማድረጌ ወይም አይሆንም በማለቴ የእኔን ጉዳይ ሸሪዓው እንዴት ይመለከተዋል? ትላለች።
ያው በኒካህ ጉዳይ ላይ በማይታወቅበት ሁኔታ ወይም ደግሞ ሰው በማያውቀው ሁኔታ መሆኑ ከባድ ሊሆንባት ይችላል። እሷ ሁለተኛ ሚስት ሆና ቤተሰቦች በማያውቁት መልኩ ወይም ደግሞ ስውር ድብቅ በሆነ መልኩ በዚያ ሐል መቆየቷን አልፈልገውም ማለቷ ያው የተሰማትን ነገር መግለጿ ነው። ሊከብዳት ይችላል፣ ሊሰማትም ይችላል። አላ ኩሊ ሐል ያ ካልሆነ ግን ኒካሁን አልፈልገውም ማለት የለባትም። ናም በሚችለው አቅም እሷ የማትጎዳበትን ስሜቷ የማይጎዳበትን ነገር ማድረግ አለበት። እሱ ሽማግሌ መላኩ ወይም ደግሞ በቃ ሶብር አድርጊ ባለንበት ሁኔታ እንቀጥል ማለቱ መፈለጉን ያሳያል። አብረው እንዲቆዩ መፈለጉን ያሳያል። ሌላ ነገር ላይ ያጓድላል ወይ የሚለው ነገር አልተነሳም። ሐቋን ይከለክላታል ወይ፣ ያችኛዋ ብቻ ስለምትታወቅ ሚስት መሆኗ ከዚያ ከእሷ ጋር ብቻ ነው ወይ የሚቆየው፣ ያንቺን ሐቅ እየከለከለች ነው ወይ የሚለው ነገር ይታያል። እንደዛ ከሆነ አንጠልጥሎ ማስቀመጡ አይቻልም። ያው ማድረግ እየቻለ እሷ ሐቁን ልትሰጠው ዝግጁ ነች። መዓ ዛሊከ እሱ ግን እንደ ትርፍ ዱቄት እንደሚባለው ትቷት ያችኛዋ ሚስቱ ላይ ብቻ እንትን እያለ አይ መላ አድርግ የሆነ ነገር አድርግ ስትለው ባለንበት ነው መቆየት ያለብን ሚላት ከሆነ ይሄ ሐቋን እያጓደለባት ነው። ዋጅብን እየተወጣ አይደለም። እሷ ይቅር ካላለችው በስተቀር ወንጀለኛ ይሆናል። እና ይሄ ነገር ግን ከሆነ ማለትም መደበቅ ድብቅ ተደርጓል፣ ግን የእሷንም ሐቅ የዛችንም ሐቅ እየተወጣ ነው። ሚን ሐይሱ ልቀስም ወልመቢት ሚን ሐይሱ ነፈቃ፣ መቢትን በማከፋፈል አንድ ቀን እሷ ጋር ካደረ አንድ ቀን እዛች ጋር በማደር፣ አለዚያም ደግሞ ፍቃድ ጠይቆ እችኛዋ አፉ ብያለሁ በ3 ቀን አንዴ ብትመጣ ችግር የለም ብላው ከሆነ ያንን ማያረግና ይሄንን የሚያጓድል ከሆነ ወንጀል ላይ ይወድቃል። አይ ሐቁን እየሞላ ነው ከተባለ ለምን ዓለም ካላወቀው እኔ ኒካሁን አልፈልገው ማለት የለባትም።
መልካም። ከክነቴ ቦረና ወሎ በ0914 መጨረሻው 21 እንዲህ ይላል ጥያቄዋ። የኩላሊት በሽታዬ ከተሻለኝ ሶስት ነገሮችን ለአላህ ነዝር ገብቼ ነበረ። አንደኛ አንዳንዴ ሌሊት ሰግዳለሁ ብዬ፣ ሁለተኛ አልፎ አልፎ ሰኞና ሐሙስ ጾማለሁ ብዬ፣ ሶስተኛ ኒቃቢስት እሆናለሁ ብዬ። አሁን ግን ከበደኝ፣ ምን ላድርግ ትላለች።
እንግዲህ ከበደኝ ያለችው የትኛው ነው? ሁሉም ነው። እንደ አልፎ አልፎ እንደ መስገድ እሷም ተጠንቅቃለች። አልፎ አልፎ ሰግዳለሁ የሚለውን እያለፈች እያለፈች መስገድ አይከብዳትም ብዬ ነው የማስበው። ሰኞና ሐሙስም አልፎ አልፎ ጾማለሁ ከሆነም እንደዚያው ቀላል ነው። በየጊዜው በየሳምንቱ ሰኞና ሐሙስ አላሳልፍም ቢሆን ከባድ ነበረ። ነገር ግን አልፎ አልፎ እስካለች ድረስ የምትችለውን እያለፈች እያለፈች ብታደርግ ይሆንላታል። ኒቃቢስት ትሆናለሁ የሚለውን ከሆነ አሁን ኒቃብ ማድረግ ፊትን መሸፈን ለማለት ነው። የነብዩ ባለቤቶች ያደርጉት ነበረ፣ ፊታቸውን ይሸፍኑ ነበር ረዲየላሁ ዐንሁነ። እና ይሄ ሙስተሐብ ነገር ነው፣ ለሴት ይወደድላታል። ያንን ለማድረግ ተስላ ካላደረገችው ያው ባለማድረጓ የነዝር ነዝርን ያለመሙላት ወንጀል የሚባል ነገር አለባት። ነዝርን ያለመሙላት ወንጀል አለባት ማለት ነው። ያኔ ሙስተሐብ ነገር ስለሆነ በሙስተሐብነቱ ማድረግ ይጠበቅባታል።
ወደ ተከታዩ ጥያቄ ስናልፍ ሕክማ ከአዳማ በ0911 መጨረሻው 78 ስዕል ያለው ልብስ ለብሶ መስገድ ይቻላል ወይ ትላለች ሕክማ።
ስዕል ያለው ልብስ የእንስሳ ወይም የሰው ወይም የመሳሰለው ከሆነ የተፈለገበት የተጠላ ነው። ሰዋብንም ያሳጣል፣ ሰዋብንም ያሳጣል። የሰው የእንስሳ ህይወት ያላቸው ነገራት የነሱን ምስል ከሆነ ሰዋብ ያሳጣል፣ ተጽዕኖ አለው፣ ተእሲር አለው። አለዚያ ግን ስዕል የሚለው ነገር ለብዙ ነገር ሊገለጽ ይችላል። የህንፃ ስዕል፣ የመኪና ስዕል፣ የአትክልት፣ የዛፎች የመሳሰለው green area፣ የባህር ዳርቻ የሰው ምስል ከሌለበት ምንም ችግር የለውም፣ ምንም ችግር የለውም። إلا إذا شغله عن خشوع፣ ከኹሹዕ የሚያዘናጋው ከሆነ ግን በቃ ልብሱ ላይ ያለውን ስዕል እያየ እዛም እዛም እያለ ወደ ሌላ ሀሳብ ውስጥ የሚያስገባውና ከኹሹዕ የሚያረቀው ከሆነ كل ما ينافي الخشوع ከኹሹዕ ጋር የሚጋጭ ነገርን ሁሉ ማራቅ ተገቢ ስለሆነ ያንን ማስወገድ አለበት። ያ እስካልሆነ ድረስ ግን የሰው ምስል ወይም የእንስሳ ወይም ህይወት ያላቸው ነገሮች ምስል ካልሆነ ሌሎች አይነት ምስሎች ልብስ ላይ መኖራቸው ተጽዕኖ የለውም ማለት ነው።
መልካም፣ ባረከላሁ።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ጠይቁ ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ ወደ እናንተ የሚደርስ ፕሮግራም ነው። የተለያዩ ጥያቄዎችን ሸሪዓዊ ምላሽ እንዲሰጥባቸው የምናደርግበት ፕሮግራም ነው። በአሱና ቴሌቪዥን ብቻ ይተላለፋል። ስለነበረን ቆይታ አብራችሁን ስለነበራችሁ በርካታ ቁም ነገሮችን እንደወሰዳችሁ ተስፋ እያደረግን ከወዲሁ እናመሰግናችኋለን። አብራችሁን ስለነበራችሁ ማለት ነው። እኛም ከሰዓት አንጻር ከዚህ ልናቆም እንገደዳለን። ቀጣይ እስከምንገናኝ መልካም ቆይታ ይሁንልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።